ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ወንድም እህቶች እንዴት ናችሁ? ሰላም ናችሁ? እኔ ዘንድ ሁሉ ሰላም ነው አልሐምዱሊላህ። ዛሬ በሁለተኛ ቪዲዮ ላይ መጥቻለሁኝ። በዚህ ቪዲዮ ላይ ማሳየት የምፈልገው ምንድን ነው? አንድ application አስተዋውቃችኋለሁ። ይህ application ስንፈልግ በቪዲዮ፣ ስንፈልግ በኦዲዮ፣ ስንፈልግ ለትምህርት ቤት ቀጥታ ትምህርቶችን መከታተል ስንፈልግ፣ ቀጥታ ኮንፈረንሶችን ማከናወን ስንፈልግ፣ ለነዚህ ሁላ በቀጥታ ስርጭት በጥራት ማለት ነው፣ ድምፁ በጠራ ሁኔታ ቪዲዮም በጠራ ሁኔታ መገልገል የምንፈልግ ከሆነ ምርጥ የሆነ application፣ በአሁኑ ሰዓት አብዛኛው ሰዎች የሚጠቀሙበትን የሆነ application ማስተዋወቅ ነው የምፈልገው። ይህ application Zoom Cloud Meeting ይባላል። ይህ application ን እናንተ ዘንድ ከሌለ application ኑ አርማው ይህንን ይመስላል። Play Store ውስጥ ገብታችሁ download ማድረግ የምትፈልጉ ከሆነ ይህንን ይመስላል። ይህ የካሜራ ቅርጽ ያለው Zoom የሚለው ስያሜ ያለው ማለት ነው። እንዴት አድርገን ነው download የምናደርገው ሲባል Play Store ውስጥ እንገባለን። በመጀመሪያ Play Store በስልካችን ላይ ይኖራል። Android ስልክ የያዝን በአጠቃላይ ማለት ነው። ስለዚህ Play Store ውስጥ እንገባለን። Play Store ኡን እንጫነዋለን። ከተጫነው በኋላ search button ላይ Zoom Meeting ብለን search እናደርጋለን። Search ስናደርግ መጀመሪያ ላይ የምናገኘው Zoom Meeting ወይም ደግሞ Zoom Cloud Meeting የሚለውን search ስናደርገው በመጀመሪያ የምናገኘው ራሱን application ይሆናል ማለት ነው። ይህ ያከበብኩት ማለት ነው። በሳጥን መልክ አድርጌ ያከበብኩት የሆነ application Zoom Cloud Meeting ይባላል። ጥሩ። ይህን application ስታገኙ install ነው እናንተ የምታደርጉት። እኔ install ስላደረግኩት ነው open ያለኝ። ስለዚህ እናንተ install ታደርጉታላችሁ። ከዛ open ለማድረግ ወደ application ኑ ትገባላችሁ ማለት ነው። Application ኑ ላይ ስትሄዱ የምትመለከቷቸው ነገራቶች ይኖራሉ። Application ኖቹ እንዴት አድርገን እንከፍታለን የሚለውን ነው ቁም ነገር አድርጌ ላብራራላችሁ የወደድኩት። ለምን ከተባለ ቴሌግራም ብንከፍት፣ WhatsApp ብንከፍት፣ Viber፣ የተለያዩ ሚዲያዎችን social media ዎችን ብንከፍት በስልክ ቁጥራችን እና ስልክ ቁጥራችንን ልክ ስናስገባው በሚላክልን verification code አማካኝነት መክፈት እንችላለን። ነገር ግን ይህ Zoom የሚባለው application ግን እንደዚሁ በቀላሉ ስልክ ቁጥርን ብቻ በማስገባት የሚሆን ነገር አይደለም እና የራሱ process አለው። ትንሽ ውስብስብ ነው። ለዛ ነው ማስረዳት የወደድኩት ወይም ደግሞ የፈለግኩት። ከዛ አንጻር Zoom የሚባለውን application እንዴት አድርገን መክፈት እንችላለን የሚለውን ከመጀመሪያው እስከ መጨረሻው በዚህ ቪዲዮ ላይ ማሳየት ነው አላማዬ ማለት ነው። ስለዚህ Zoom የሚባለውን application እንከፍተዋለን። ከከፈትነው በኋላ የምትመለከቱትን ምስል ያለውን ነገርን ይመጣልናል። Application ኑን ስትከፍቱት virtual ኡ view ይሄን ነው። ይሄ የምትመለከቱት view ከውጭ ያለው background ኡ ይሄ ነው። ስለዚህ ይሄን application መጠቀም ስንፈልግ የመጀመሪያ አማራጫችን ምንድን ነው? Join a meeting ይላል። Join a meeting ብሎ ማለት ምን ማለት ነው? ከዚህ በስተፊት ሰዎች link ልከውላችሁ በ Zoom በሚሰራጨው ማንኛውም ትምህርቶች ላይ መሳተፍ ብትፈልጉ Zoom application ን sign ሳታደርጉ ወይም ደግሞ ሳትገቡ፣ ሳይኖራችሁ ማለት ነው account ኡ፣ ቀጥታ ትምህርቱን ብቻ መከታተል የምትፈልጉ ከሆነ join a meeting የሚለውን በመንካት ትምህርቱን መከታተል ትችላላችሁ ማለት ነው። ይሄ join a meeting የሚለውን ከነካችሁት በኋላ link ኡን እንድታስገቡ ይጠይቃችኋል። ከዛ link ኡን ታስገባላችሁ፣ ወደ ትምህርቱ መከታተል ወይም ደግሞ መሄድ ትችላላችሁ ማለት ነው። በመቀጠል ምንድን ነው አማራጭ ያለው? እዚች ጋ sign up የሚል አለ። Sign up ደግሞ ብሎ ማለት ምንድን ነው? Zoom application ከዚህ በፊት ተጠቅማችሁ ማታውቁ ከሆነ ወይም ደግሞ ተጠቅማችሁ account ኣችሁ ከጠፋችሁ በአዲስ መልክ account ለመክፈት የምትጠቀሙበት ቦታ ነው። ስለዚህ ዛሬ የምናየው ይሄኛውን ቦታ ነው ማለት ነው። በቀጣይ ደግሞ ያለው ቦታ ምንድን ነው? ይሄ sign in የሚባለው ነው መጨረሻ ላይ ያለው ማለት ነው። Sign in ደግሞ account ከፍታችኋል፣ በሆነ case አማካኝነት ስልካችሁ ጠፋ እንበል ወይም ደግሞ application ኑ ተሰረዘ እንበል፣ በሆነ case አማካኝነት application ኑ ስለጠፋ ከአዲስ መክፈት ብትፈልጉ የምትጠቀሙት sign in ነው የምትሉት። የራሳችሁ password አለ፣ የራሳችሁ ኢሜል አለ። ስለዚህ ቀጥታ ነው የምትከፍቱት ማለት ነው sign in የሚለውን ሶስተኛውን አማራጭ በመንካት። ስለዚህ እኛ የመጀመሪያ ከፋች ነን፣ ለማጅ ነን። ከዛ አንጻር ምንድን ነው የምናደርገው? Sign up የሚለውን አማራጭን እንነካለታለን ማለት ነው። Sign up የሚለውን ስንነካ የሚጠይቀን ጥያቄዎች አሉ። እነሱም በአግባቡ መመለስ ነው። ከነዛ ጥያቄዎች ውስጥ የመጀመሪያው ምንድን ነው? Verification ለማድረግ ወይም ይሄኛውን application ለመገልገል ከፈለግን መጀመሪያ ማሟላት ያለብን ነገር ምንድን ነው? እድሜያችን ከ18 ዓመት በላይ መሆን ይኖርበታል በግዴታ ማለት ነው። ከ18 ዓመት በታች አድርጋችሁ እድሜያችሁን የምታስገቡ ከሆነ ይህንን application መገልገል አትችሉም፣ fail ይላችኋል። ድንገት እናንተ እድሜያችሁን ስታስገቡ ከ18 ዓመት በላይ ራሱ አድርጋችሁት fail ካላችሁ application ኑን ከአዲስ download ታደርጉትና እድሜያችሁን አስተካክላችሁ ጨመር አድርጋችሁት ትገባላችሁ ማለት ነው። ስለዚህ የቱ ጋ ነው እድሜ የሚጠይቃችሁ? እዚህ ጋር ነው። Month፣ day እና year የሚል አለ። ስለዚህ ወራችሁን፣ ቀኑንና ዓመተ ምሕረቱን የተወለዳችሁበትን birthday ታስገባላችሁ። ይህንን ለማስገባት ስሞክር ይህን ይመጣልኛል ማለት ነው። ስለዚህ እዚህ ጋር የምናስገባቸው ነገራቶች አሉ። በመጀመሪያው ላይ ቀን እናስገባለን፣ መቼ የተወለድንበትን ቀን። በሁለተኛው ላይ ደግሞ ወሩን እናስገባለን። በሶስተኛው ላይ ደግሞ ዓመተ ምሕረቱን እናስገባና በስተመጨረሻ set እንለዋለን ማለት ነው። ጥሩ። ስለዚህ በመጀመሪያ ለምሳሌ የኔን ሳስገባ የኔ 1 ነው፣ ሲጀምር 1 ነው። ነገር ግን ዓመተ ምሕረቱን እጨምርበታለሁኝ። አላማው እንዲከፍትልኝ ስለሆነ የምፈልገው ይሄ real የሆነውን የኔ form ባይገባም ችግር የለውም። 1980 ቤት ውስጥ ላስገባውና እንዲከፍትልኝ ማለት ነው። እናንተም እንደዚህ አድርጋችሁ set ትሉታላችሁ፣ connect ይላል ማለት ነው። ስለዚህ እድሜን ተቀብሎታል። የእናንተን እድሜ ካልተቀበለ fail ካላችሁ የምታደርጉት ምንድነው? Application ኑን ትሰርዙትና ከአዲስ download ታደርጋላችሁ። ከዛ እድሜያችሁን በስርዓት ከፍ አድርጋችሁ ታስገባላችሁ። እኔ ልክ እንዳስገባሁት ማለት ነው። ጥሩ። ከዛ በኋላ እዚች ጋር የመጣላችሁ አማራጮች አሉ። የመጀመሪያው አማራጭ ኢሜይል ነው። ሁለተኛው አማራጭ የመጀመሪያችሁን ስማችሁን የመጀመሪያውን የስማችሁ የመጀመሪያውን part ብቻ ትጽፋላችሁ። ሁለተኛው ደግሞ ሶስተኛው ማለት ነው last name ይላል። ቀጣይ ስማችሁን ታስገባላችሁ። በስተመጨረሻ sign up ትላላችሁ። እነዚህ አራቱን ቅደም ተከተሎችን ታሟላላችሁ። የመጀመሪያው ኢሜይል ስታስገቡ ኢሜይል ቦታ ላይ ኢሜይላችሁን ታስገባላችሁ። እኔ በዚህ ስልክ በዚህ ኢሜይል ስለምታወቅ by default የራሴን ኢሜይል ያወጣልኛል፣ የእናንተንም ያወጣላችኋል። ከፈለጋችሁም ደግሞ መጻፍ ያለባችሁን ትጽፋላችሁ ማለት ነው። የኔ ኢሜይል ግን ስለሚታወቅ አውጥቶልኛል። ስለዚህ እሱን አስገባለሁኝ። የመጀመሪያ ስማችሁ ቦታ ላይ የመጀመሪያውን ስማችሁን ታስገባላችሁ። የኔ ስም አቡ አልኩትና ሁለተኛው ደግሞ ዘከሪያ አልኩት ማለት ነው። ጥሩ። ስለዚህ በስርዓት ማስገባታችሁ መጀመሪያ ትመለከታላችሁ። ከተስማማችሁ ምንድን ነው የምታደርጉት? Sign up የሚለው ተከፍቷል ማለት ነው። Sign up የሚለው ተከፍቷል። ስለዚህ sign up የሚለውን ትነካላችሁ፣ ይህንን ማለት ነው። ስለዚህ ይህንን ትከፍታላችሁ። ከከፈታችሁት በኋላ ምን ይላል? Activation email sent ይላል። ስለዚህ ኢሜይላችሁ send እያደረገ ነው። እናንተም ደግሞ send ማድረግ የምትፈልጉ ከሆነ ወደ email address ኣችሁ አማካኝነት ሄዳችሁ የሚላክላችሁ ኢሜይል አለ። ወደዛ ኢሜይል ላይ ነው የተቀረውን ፋይላችሁ የምትሞሉት account ኣችሁን። ስለዚህ ምን ታደርጋላችሁ? Resend another email የሚል አለ። ይሄንን ትነካላችሁ ማለት ነው። ስለዚህ እሱን ትነኩታላችሁ። ከዛ በኋላ ይህን ከነካችሁት በኋላ ቀጥታ ከዚህ application ትወጣላችሁ። ከዚህ application ትወጡና ስልኮቻችሁ ላይ ካሉት application ኖች ውስጥ አንደኛው ምንድን ነው? Android ስልክ ላይ Gmail የሚል application አለ። ወይም ደግሞ ምን አለ? Chrome የሚባል application አለ። አሁን እኔ መስራት የፈለግኩት በ Gmail ስለሆነ Gmail ውስጥ እገባለሁኝ ማለት ነው። እናንተ Chrome በሚባለው application ውስጥ በመግባት ምን ትላላችሁ? gmail.com ብላችሁ search ታደርጋላችሁ። gmail.com search ካደረጋችሁ በኋላ Zoom የሚባለውን application እንደ አማራጭ ትሰጡታላችሁ። Zoom የሚባለውን application እንደ አማራጭ ስትሰጡት ተከታይ የሚመጣውን መልእክትን ትቀበሉታላችሁ ማለት ነው። ጥሩ። አሁን እኔ ጋር Zoom የሚባለው መጥቶልኛል። አሁን ከቆይታ በኋላ Zoom የሚባለው መልእክቱን ይዞልኝ መጥቷል። ይኸው Zoom ይዞልኝ መጥቷል። ስለዚህ እሱን እከፍተዋለሁኝ ማለት ነው። ስከፍተው የምትመለከቱትን activate እያደረገ ነው። ይህንን ፋይል የሚያመጣልኝ Zoom application ውስጥ ገብቼ ሳይሆን እዛው email address ውስጥ ነው። እዚህኛው step ላይ ማሟላት ያለባችሁ ነገራቶች አሉ። እነዚህ የምታሟሉት step ኦች ውስጥ የመጀመሪያው email address ማስገባት ነው። የመጀመሪያው ምንድነው? Email address ኣችሁን ታስገባላችሁ እዚህ ጋር ማለት ነው። ሁለተኛው ደግሞ password ኣችሁን ታስገባላችሁ። ከዛ በኋላ sign in ትላላችሁ ማለት ነው። ጥሩ፣ email address ኤን ስለሚያውቀው የኔ email address ኤን አስገባሁለት። Password ይለኛል። Password ኡን ደግሞ እናስገባለታለን ማለት ነው። Password እንዲሆንልኝ የምፈልገውን እናስገባለን። በመቀጠል የምናደርገው ምንድን ነው? Sign up እናደርጋለን። በመቀጠል ደግሞ sign in እናደርጋለን Zoom application ን ለመክፈት ማለት ነው። ጥሩ፣ ወደ sign up እንገባለን። ዓመተ ምህረት እንሰጠዋለን። ይኸው ዓመተ ምህረት እዚች ጋ የፈለጋችሁትን ታደርጋላችሁ። በመደመር በመቀነስ፣ ይኸው መደመር፣ ይኸው መቀነስ በመንካት እድሜያችሁን ትሞላላችሁ ማለት ነው። ጥሩ፣ አሁን እዚች ጋር ግን አንድ መሳሳት የሌለባችሁ ነገር አለ። Zoom application ለመክፈት እድሜያችሁ 18 ዓመት እና ከዛ በላይ አድርጋችሁ ካልሞላችሁ በቀር fail ይላችኋል። ስለዚህ እድሜያችሁን 18 እና ከዛ በላይ ማድረግ ይኖርባችኋል። እኔ 18 እና ከዛ በላይ ለማድረግ እድሜን እዚህ ላይ የፈለግኩትን ቁጥር አስገባለሁኝ ማለት ነው። ትክክለኛ ባይሆንም application ኑ ለመክፈት ያክል ስለሆነ ከዛ set የሚለውን አማራጭ እነካለሁኝ። Set የሚለውን ስነካ ወደ ቀጣዩ step ያመጣኛል ማለት ነው። ጥሩ፣ ኢሜል ጠየቀኝ። እዚህ ጋር መጀመሪያ ላይ ኢሜሌን አስገባለሁ። የመጀመሪያ ስም ጠየቀኝ፣ አስገባለሁኝ። ከዛ በኋላ ምን ይመጣልኛል? Sign up የሚለውን ይህን አማራጭ እነካለሁኝ ማለት ነው። Sign up የሚለውን ስነካ ወደ ቀጣዩ step ሲያስገባኝ "Check your email to activate your account"፣ Account ህ activate እንዲሆን ኢሜይልህን ሂድና check አድርገው እያለኝ ነው፣ እያመላከተኝ ነው። ስለዚህ ወደ email address ኤ እመጣለሁኝ። Email address ን ማግኘት ከፈለጋችሁ ስልካችሁ ላይ እነዚህ የ Google application ኖች ያሉበት ላይ ትገባላችሁ። ያ ማለት አንደኛ Chrome መጠቀም ትችላላችሁ። Chrome application ይሄ ነው። ሁለተኛ ደግሞ Gmail የሚባለውን መጠቀም ትችላላችሁ። እኔ መጠቀም የምፈልገው Gmail ስለሆነ Gmail የሚለውን እነካለሁኝ። Gmail የሚለውን ከነካሁኝ በኋላ ይህንን አገኛለሁኝ። ከዛ refresh አደርገዋለሁኝ አዲስ የሆነ መልእክት እንዲልክልኝ ማለት ነው። ይሄው ላከልኝ። አዲስ የሆነ መልእክት አሁን ልኮልኛል። ይኸው መልእክቱ ግልጽ እንዲሆንላችሁ ይሄ ነው። Zoom application ይሄ ነው። ስለዚህ ይሄኛውን እከፍተዋለሁ። እኔ ከዚህ በፊት account ስለነበረኝ message የሚልክበት way በጣም ለየት ያለ ነው። ስለዚህ እዚህ ውስጥ እገባለሁኝ። እዚህ ከገባሁኝ በኋላ sign in ነው የሚለኝ። ስለዚህ sign in የሚለውን እነካለሁኝ ወይም ደግሞ እጫናለሁኝ ለመክፈት ማለት ነው። እናንተም ይህን step ቅደም ተከተሉን ትጠብቃላችሁ። ኢሜይላችሁን አስገቡ ይላል። መጀመሪያ ላይ ያው email address ስለሆነ የሚገባው ይሄ email address፣ ከዛም በኋላ ምንድን ታስገቡት? Password። እኔ አሁን password ጠፍቶብኛል በጣም ከከፈትኩት ረጅም ጊዜ ስለሆነ። እንደዚህ አይነት አጋጣሚ ችግር የገጠማችሁ ይህን step ተከትላችሁ ትሰራላችሁ። ሌሎች አዲስ ደግሞ የምትከፍቱት ኢሜይል ሲጠይቃችሁ ኢሜይል፣ ስልክ ሲጠይቃችሁ ስልክ፣ password ሲጠይቃችሁ password፣ ሁሉንም ታስገቡና ቀጥታ መክፈት ትችላላችሁ። እኔ ግን አዲስ ኢሜይል መቀየር ስለምፈልግ እዚህ ጋር መጣና forget password እላለሁኝ። አፍወን፣ email address ኤ አለ። Password አዲስ መቀየር ስለምፈልግ password ኤን እመጣና አዲስ password መክፈት ስለምፈልግ forget password የሚለውን እነካለሁኝ። ከዛ አዲስ password ለማግኘት ምን ይለኛል? እዚህ ጋር የሚጠበቅብኝ ነገር አለ። አንደኛው email address ማስገባት አለብኝ። ሁለተኛ ይሄን bot ማለፍ ይኖርብኛል ማለት ነው። ጥሩ፣ የመጀመሪያው email address ኤን አስገባለታለሁኝ። ይኸው አስገባሁኝ። ከዛ ይሄን bot right አድርገዋለሁኝ። ይሄ bot ያው ጥያቄ ሊጠይቃችሁ ይችላል። ካልጠየቃችሁም ደግሞ ያልፋችኋል ማለት ነው። ስለዚህ send ላድርግለት መልእክት እንዲልክልኝ ማለት ነው። ስለዚህ send እለዋለሁኝ፣ መልእክት ይልክልኛል ማለት ነው። ስለዚህ "We sent a reset password email to"፣ ወደዚህኛው ኢሜል አዲስ የሆነ password መቀየሪያ system ን ልከንልሃልና ገብተህ ተመልከተው ነው እያሉኝ ያሉት። ስለዚህ እገባለሁኝ ወደ Gmail እገባለሁኝ። ስለዚህ አዲስ የተላከልኝ account ካለ refresh በማድረግ እንፈልገዋለን ማለት ነው።
ይኸው እዚህ እንመጣለሁኝ ማለት ነው። ይኸው እዚህ ጋር እንደምትመለከቱት አዲስ የሆነ መልእክት Zoom 3 የሚል ልኮልኛል። ይሄ ማለት ነው። ቅድም Zoom 2 ነበረ፣ አሁን Zoom 3። ስለዚህ ወደ Zoom 3 እገባለሁኝ። Zoom 3 ገባና እዚህ ጋር የሚልክልኝን መልእክቶችን እናያለን። ምን ይላል እዚች ጋር? "Click here to change your password"፣ Password ህን መቀየር የምትፈልግ ከሆነ እዚች ጋር click አድርግ፣ ይህንን ተጫነው እያለኝ ነው ያለው። ስለዚህ ይህን እነካዋለሁኝ ማለት ነው። እኔ መቀየር ስለሆነ የምፈልገው፣ እናንተም Zoom application ከዚህ በስተፊት ከፍታችሁ ነገር ግን password ኡ የጠፋባችሁ አካላቶች ካላችሁ ይህ እኔ የምጠቀመውን ቅደም ተከተል ነው የምትከተሉት ማለት ነው። ጥሩ። ስለዚህ "Reset your password" ይለኛል። በአዲስ መልክ ማስገባት የምትፈልጉትን password እዚህ ጋር ታስገባላችሁ። ከዛም በኋላ ሁለተኛ አማራጭ save ትነካላችሁ ማለት ነው። ስለዚህ password ልታስገቡ ስትል criteria ዎች አሉ ወይም መስፈርቶች አሉ። ከነዛ መስፈርቶች ውስጥ አንደኛው have at least eight characters ይለናል። ስለዚህ ስምንት character ያላቸውን ነገራቶችን ነው የምታስገቡት። ከነዛም ውስጥ አንድ ቢያንስ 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 ማለት ነው at least አንድ letter መኖር አለበት። Letter ብሎ ማለት በእንግሊዝኛ መዝገበ ቃላቶችን ከ A እስከ Z ያሉበትን። ሁለተኛ ደግሞ at least አንድ ቁጥር እንኳን መኖር አለበት ይላል። የፈለጋችሁትን ተጠቅማችሁ ይሄን መጠቀም ትችላላችሁ። ስለዚህ እዚህ ጋር መጣና ለእኔ password ይሆነኛል ብዬ የማስበውን እዚህ ጋር እጫናለሁኝ። ጥሩ፣ password ይሆነኛል ብዬ የማስበውን እዚህ ጋር ላስገባ ነው። አስገብቻለሁኝ። ያስገባሁትን ድገመው እያለኝ ነው ያለው። ስለዚህ እዚህ ጋር መጣና መጀመሪያ ላይ የሞላሁትን password ይሄንን ማለት ነው እመጣና እዚህ ጋር ደግመዋለሁኝ። ለምን? መጀመሪያ ያስገባሁትን password በደንብ አድርጌ የሸመደድኩትና የያዝኩት ከሆነ፣ የራሴ ከሆነ መድገም እችላለሁኝ። ስለዚህ ቀጣዩን step እንዲያሳልፈኝ ማለት ነው። ስለዚህ በዚህኛው step ላይ confirm password የሚለውን መጀመሪያ ላይ ከላይ ያስገባሁት ላይ እዚህ ጋር ያስገባሁትን አመጣና እዚህ ሁለተኛ ላይ ደግመዋለሁኝ ማለት ነው። በጣም ጥሩ። ስለዚህ እዚህ ጋር አመጣና ከላይ የጻፍኩትን እደግመዋለሁኝ። ጥሩ፣ አስገባሁኝ። ስለዚህ ቀጣይኛው step አለ። ያም step ምንድን ነው? Save ይላል። Save የሚለውን እነካዋለሁኝ። ይኸው ምን አለኝ? "Confirm password does not match"፣ አልተመሳሰለም አለኝ። ስለዚህ የመጀመሪያው ላይ ስህተት አለ ማለት ነው። የመጀመሪያው ላይ ሳስገባና ሁለተኛውን ሳስገባ የተለያየ ያስገባሁት ነገር አለ። በእርጋታ ላስገባው ትክክል እንዲሆንልኝ። እዚህ ጋር አመጣና ከላይ አሁን በአዲስ መልክ ያስገባሁትን እንደገና check አደርገዋለሁኝ ማለት ነው። ጥሩ፣ በሁለቱም ቦታ ላይ አስገብቻለሁኝ። አሁን save የሚለውን step እቀጥላለሁኝ ማለት ነው። ጥሩ፣ አሁንም password ህ ትክክል አይደለም እያለኝ ነው ያስገባኸው password። ስለዚህ ምን አደርጋለሁኝ? Password ኤን ለመቀየር እሞክራለሁኝ ማለት ነው። ለምን ከተባለ አንዱን criteria አላሟላሁም። ያም criteria ምንድን ነው? አይታችሁት ከሆነ ቅድም እዚች ጋር ያለውን criteria አላሟላሁም። ሌሎቹን አሟልቻለሁኝ። አንደኛ letter አስገብቻለሁ፣ ሁለተኛ ቁጥር አስገብቻለሁ፣ ሶስተኛ ደግሞ upper case እና lower case characteristics ሁለቱንም ማስገባት ይኖርብሃል ይላል። ስለዚህ እዚህ ጋር መጣና አስገባለሁኝ ማለት ነው። ጥሩ፣ upper እና lower ማለት ያው capital ንም small letter ንም እጠቀማለሁኝ ማለት ነው። አቡ ዘከሪያ ብዬ ከፍተዋለሁኝ። አቡ ዘከሪያ እልና 08 አልኩት፣ password ኤ ማለት ነው። እቀይረዋለሁኝ። ያው match እንዲያደርግልኝ ከመፈልጌ ብቻ ነው። ሁለቱንም ስላሟላሁኝ ምን የሚል መልእክት መጣልኝ? እዚች ጋር እንደምትመለከቱት "Save password" ይላል። Password ህ save ይሁን ወይ አሁን ያስገባከው አለኝ። ስለዚህ እኔ ፈቃደኛ ከሆንኩኝ yes እለዋለሁኝ።
ፈቃደኛ ካልሆንኩኝ ደግሞ no እለዋለሁኝ ማለት ነው። ስለዚህ yes የሚለው አማራጭ save ነው። No የሚለው ደግሞ never የሚለውን እነካለታለሁ። ስለዚህ እኔ save አደርገዋለሁኝ ማለት ነው። ጥሩ፣ አሁን save ካደረግኩት process ኡን እጨርሳለሁኝ ማለት ነው። ይሄ አሁን የጻፍኩትን ግን መቼም ቢሆን መርሳት የለብኝም password ኡን። ስለዚህ ምን አደርጋለሁኝ? ወደ Zoom application እመጣለሁኝ። Zoom application ላይ እመጣና እዚች ጋር የምንመለከተው ነገር አለ። ከላይ close የሚል አለ፣ እንዘጋዋለን። ወደኋላ ተመልሰን ማለት ነው። ይሄው close እንለዋለን። ዓመተ ምህረት ይጠይቀናል። ይሄም አያስፈልገንም። እንዲሁ እንመጣና እዚች ጋር ጫፍ ጋር cancel የሚል አለ። እሱንም cancel እንለዋለን። ከዛ ወዴት እንመጣለን? ወደ sign in የሚለው ወደ መጨረሻው step ወደዚህኛው እንገባለን ማለት ነው። ይሄ የምትመለከቱት sign in ያከበብኩበት ላይ ከታች ጋር ያለው ማለት ነው። Sign in የሚለውን አማራጭ እነካለሁኝ። ኢሜል አለኝ። አዎ ይኸው ኢሜል አለኝ። Password አዲስ የቀየርኩት ነው። ስለዚህ እሱን password ጽፈዋለሁኝ ማለት ነው። የጻፍኩት የነበረውን እዛ ጋር ጽፌ የነበረውን ጽፈዋለሁኝ። ከዛ በኋላ የመጨረሻው step ኤ ምንድነው? Sign in የሚለው አማራጭ ነው። ኢሜል ታስገባላችሁ። ከዛም በኋላ sign in የሚለው ላይ ከሱ በላይ ምን አለ? Password አለ። አዲስ የቀየርኩትን password አስገባለሁኝ። ጥሩ፣ አሁን sign in እለዋለሁኝ። Connecting እያለ ነው ያለው። ስለዚህ connecting የሚለውን process ሲጨርስ ይጨርስልኛል ማለት ነው። ተከፈተ ማለት ነው። በጣም ጥሩ፣ ተከፈተ ማለት ነው። አሁን እዚህ ጋር ያሉትን information ኦችን ራሱን በቻለ መልኩ ማብራራት ይኖርብኛል። ሰፋ ሊልባችሁ ይችላል። እንዴት አድርገን ነው ይህን application የምንጠቀመው የሚለው ነው። የመጀመሪያ ላይ ምን እናገኛለን? ይኸው እዚች ጋር በመጀመሪያ ላይ new meeting ይላል። Meeting ኡን እንነካዋለን። ይህ meeting ማለት እኛ meeting ኦችን ማዘጋጀት ከፈለግን፣ ኮንፈረንሶችን ማዘጋጀት ከፈለግን አሁን ያከበብኩበት ውስጥ በመግባት ማዘጋጀት ትችላላችሁ ማለት ነው። በኦዲዮም ይሁን በቪዲዮ። እስኪ እንንካው። ያው ስትመለከቱት start meeting ይላል። ስለዚህ ይሄኛው meeting ኣችሁ ነው። እንደገና ደግሞ ሌላ ደግሞ በተጨማሪ ሌላ information የሚነግራችሁ ነገር አለ። Use personal meeting ID፣ የግል የሆነ personal meeting ID መጠቀም ትሻለህ ወይስ ትፈልጋለህ ይልሃል። አዎ ካላችሁት በኋላ ቁጥሩን ይሄኛውን ኮፒ ታደርጉታላችሁ። 20 681 97 31 የሚለውን ኮፒ ታደርጉታልና ከዛም በኋላ ለ meeting ኡ ለሚያስፈልጋችሁ meeting ID ይህንን copy paste እያደረጋችሁ ለሰዎች share ማድረግ ትችላላችሁ ማለት ነው። አሁን ግን ይህ ሁሉ process እኛ አያስፈልገንም። እኛ የምንፈልገው ቀጥታ meeting ኡ እንዴት አድርጎ እንደሚከፈትና እንዴት መጠቀም እንዳለብን ስለሆነ ቀጥታ start meeting የሚለውን እንነካለን ማለት ነው። ጥሩ፣ start meeting እንበለው። Start meeting ስንለው የሚመጣልንን እናያለን። Connect እያደረገልኝ ነው ማለት ነው። ጥሩ። እዚች ጋር ያለውን part ኦችን ላስተዋውቃችሁ። ቀጥታ ወደ Zoom application ስትገቡ የምታገኟቸው ነገራቶች አሉ። አንደኛ ይኸው እዚች ጋር የ mic ምልክት ያለበት አለ። ሁለተኛ ከሱ አጠገብ ያለው የቪዲዮ ካሜራ ቅርጽ ያለበት አለ። እነዚህ information ኦች ሁለቱን በተመለከተ ላብራራላችሁ። የመጀመሪያው የ mic ማይክሮፎን ምልክት ያለበት ማለት ነው። በድምፅ ማውራት መወያየት ስትፈልጉ እሱን ነው የምትጫኑት። የትኛው ማለት ነው? እስኪ አንድ ጊዜ drag አድርጌ ላሳያችሁ። ይሄ ማለት ነው። አሁን የተለያዩ ሚዲያዎች ላይ ሊንክን ተጭናችሁ መሳተፍ በምትፈልጉበት ማንኛውም ኮንፈረንስ ወይም ደግሞ meeting ላይ በድምፅ መሳተፍ ስትፈልጉ፣ ድምፃችሁን መላክ ስትፈልጉ እቺ ያከበብኩባትን ትነኩትና መናገር ትችላላችሁ፣ ማውራት ትችላላችሁ ማለት ነው። ሁለተኛ በቪዲዮ ከሆነ የምታደርጉት ኮንፈረንስ ይኸው ቪዲዮን start video የሚለውን ትነኩትና የእናንተ ቪዲዮ እንዲገባ ማድረግ ትችላላችሁ ማለት ነው። ስለዚህ ቀጥታ ዝም ብላችሁ አዳማጭ ብቻ ከሆናችሁ እናንተ እነዚህ ሁለቱም መንካት የለባችሁም። የካሜራ ምልክቱ ለምሳሌ ተዘግቷል ማለት ነው። በቀይ ምልክት ጭረት ነገር የተደረገበት፣ የ mic ምልክቱም እንደዚሁ በቀይ ምልክት ጭረት የተደረገው ምንድነው? Mic ኡ ለእናንተ ዝግ ነው፣ ማዳመጥ ብቻ ነው የምትችሉት እያለ ነው። ስለዚህ ማዳመጥ ብቻ የምትችሉበት ማንኛውም ኮንፈረንስ ወይም ደግሞ meeting፣ ውይይት፣ ትምህርቶች ምናምን ሲኖሩ እንደዚሁ ባለበት ሁኔታ ነው ቀጥታ የምታዳምጡት ማለት ነው። በጣም ጥሩ። ከዚህ በኋላ ምንድን ነው የምናደርገው? Participant ይላል። እዚች ጋር ተሳታፊዎች እነማን ማን ናቸው፣ ስንት ተማሪዎች ገቡ የሚለውን እዚች ጋር ነው የምንመለከተው። ከእሱ አጠገብ participant የምትላለች አይታችሁ ከሆነ participants ይላል። ተሳታፊዎች እነማን ናቸው፣ ተማሪዎች እነማን ናቸው የሚሉትን ለማወቅ ከፈለግን እዚህ ውስጥ እንመጣለን። አሁን የኔ ስም ብቻ ነው ያለው እዚህ ጋር አቡ ሰልማን በሚል ነው የከፈትኩት የነበረው መጀመሪያ። ስለዚህ እሱን ነው የከፈተልኝ። ይኸው participant ኦቹ እነዚህ ናቸው። በጣም ጥሩ። አሁን አቡ ሰልማን የሚባለው ብቻ ስለሆነ ያለው ነው እዚህ ጋር ያለው። ሌሎች ሰዎች ቢኖሩ እዚህ ጋር በምትመለከቱት ስም ዝርዝራቸው ተዘርዝሮ ታገኙታላችሁ። እዚህ ጋር ማለት ነው። እዚህ ጋር በቃ ይዘረዘርላችኋል። ከዚህ ወደ ታች ወደ ላይ ተጠቅሶ ታገኙታላችሁ። አሁን እዚች ጋር ሌላ አንድ ማሳያችሁ ነገር ቪዲዮ እዚህ ጋር አለ። እንደገናም ደግሞ ሌላ ተጨማሪ audio mic ም ደግሞ ክፍት ነው እዚህ ጋር አለ። ስለዚህ እዚህ ጋር ከተዘረዘሩት ወይም ደግሞ እየተሳተፉ ካሉት ተማሪዎች ወይም ደግሞ meeting ኡ ላይ ውይይቱ ላይ ያሉ የሆኑ አካላቶች ከነሱ ጋር አብራችሁ መማር የምትፈልጉት ተማሪዎች ጋር ጥያቄ መጠየቅ ሲፈልጉ ምንድን ነው የምታደርጉት? ወይም እናንተ ጥያቄ መጠየቅ ስትፈልጉ ከትምህርቱ ላይ ወይ አስተያየት ካላችሁ ምንድን ነው የምታደርጉት ሲባል የመጀመሪያው እዚህ ጋር እንመጣና የ mic ምልክቱን እንጫነዋለን። የ mic ምልክቱን ስንጫነው ለዚህ አካል ወይም ደግሞ ለተሳታፊው ወንድማችን ወይም ደግሞ እህታችን mic ኡን ከፈትንለት ማለት ነው። ማውራት ይችላሉ። ከዘጋንበት mic አልተከፈተለትም፣ ማውራት አይችልም። ዝም ብሎ ነው የሚያዳምጠው ማለት ነው። ስለዚህ ይህችን mic በመንካት ተሳታፊዎችን እዚህ ጋር ማሳተፍ እንችላለን ማለት ነው። ጥሩ። ስለዚህ የ mic ኡን ይህን ካየን ከመጨረሻ ላይ ደግሞ more የሚል አማራጭ አለ ከ participant አጠገብ ማለት ነው። ከ participant ኡ አጠገብ more የሚል አለ። More የሚለውን አማራጭ እንነካለን ማለት ነው። More የሚለውን አማራጭ ደግሞ ስንነካ ከሚመጡልን ነገራቶች ውስጥ የሆነ ጥያቄ መጠየቅ ብንፈልግ more የሚለውን አማራጭ እንነካና ሶስት ነጠብጣቡ ማለት ነው። ይኸው እዚች ጋር እንደምትመለከቱት raise hand ይላል። የእጅ ምልክት ያለበት ማለት ነው። እጄን አውጥቻለሁ፣ ጥያቄ መጠየቅ እፈልጋለሁ ማለት ነው። እዚህ ጋር ደግሞ የተለያዩ sticker ኦች አሉ። እነዚህን sticker ኦችን ደግሞ መገልገል ትችላላችሁ። የመደሰቻ፣ የማጨብጨቢያ፣ የማልቀሻ የመሳሰሉትን መጠቀም መገልገል ትችላላችሁ። በጣም ጥሩ። ስለዚህ እዚህ ውስጥ ትገቡና raise hand፣ hand ኣችሁን ወይም እጃችሁን ታወጣላችሁ፣ ጥያቄው ላይ መሳተፍ ትችላላችሁ ማለት ነው። ሌላ setting ኦች አሉ። እነዚህንም setting ኦችን መጠቀም ትችላላችሁ ማለት ነው። ስለዚህ ትምህርቶችን መሳተፍ ስትፈልጉ Zoom application ይሄ ነው። እስኪ አንድ Zoom application ላይ የተላከ የሆነ link ካለ ያንን link እስኪ join እንዴት እንደምናደርግ የመጨረሻ እሱን እንመልከት። እኔ ለምሳሌ ከዚህ በስተፊት Zoom application የተላከበትን ቻናል አግኝቻለሁኝ በቴሌግራም። እሱም ደግሞ ኡስታዝ ሸምሱ ጉልታ የተባለው ኡስታዝ እዚህ ውስጥ የ Zoom link ኡን ልኮልኝ ነበረ፣ ወይም ደግሞ ወደ ቻናሉ ላይ ልኮታል። ይሄ ነው የእሱ link ኡ ማለት ነው። ስለዚህ እሱን link ኡን እንጫነውና ወዴት እንደሚወስድን እናያለን። አማራጮች ይመጡልናል። ይሄ link የሚከፈተው በ Zoom ወይም ደግሞ በ Chrome application ነው። በ Zoom ወይም ደግሞ በ Chrome application ነው። ስለዚህ ይሄኛውን እንጠቀማለን ማለት ነው። እኛ የምንከፍተው በ Zoom ስለሆነ Zoom እንነካዋለን። Zoom ከነካነው በኋላ ምን ይለናል? Join new meeting ይላል። አዲስ meeting ን መሳተፍ ወይም ደግሞ መቀላቀልን ስለሆነ የፈለግነው ይኸው እዚህ ጋር እንመጣና leave and join የሚል አለ። መግቢያና መውጫ ነው ይሄ። ስለዚህ ይሄኛውን እንነካለን ማለት ነው። ከገባሁኝ በኋላ meeting ኡ ላይ ተሳትፎ ካለ ትምህርት ካለ ይከፍትልኛል። ትምህርት ከሌለ ውይይት ከሌለ ግን ዝም ብሎ አርዕስቱን ብቻ ያስተላልፍና ያቆማል ማለት ነው። ሰዓቱ አሁን አይደለም፣ ሰዓቱ ወጥተዋሉ ለማለት ተፈልጎ ነው። ጥሩ፣ እዚህ ጋር ስንመጣ ይኸው meeting ID ው እዚህ ጋር ተጽፎልኛል። እንዲሁም ደግሞ ከዚህ በስተፊት ነው ፕሮግራሙ የተከናወነው ወይም ደግሞ ሰዓት አላቸው። አሁን ግን ዝግ ነው፣ ወጥተዋሉ ከዚህ ማለት ነው። ሉምዓቱል ኢዕቲቃድ የሚባልን ኪታብን እያቀሩ ነበርና ወይም ደግሞ ትምህርት ተሰጥቶ አልቋል። ስለዚህ ምን እናደርጋለን? ከዚህ እንወጣለን ማለት ነው። ስለዚህ መግባት ስንፈልግ አሁን በገባሁት መሰረት link ኡን ትጫኑታላችሁ። ቀላል step ነው። Link ኡን በመጫን ከዛ በኋላ Zoom የሚባለውን application በመንካት ቀጥታ ወደ ምንፈልግበት ወደ ሆነው Zoom meeting ውስጥ መግባት እንችላለን ማለት ነው። የውይይት መድረክ ውስጥ መግባት ወይም ደግሞ መገኘት እንችላለን። Leave ብዬ እወጣለሁኝ ማለት ነው። ስለዚህ Zoom የሚባለው application ይሄ ነው። የተለያዩ information ጥያቄዎች ካላችሁ መጠየቅ ትችላላችሁ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።